በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አጋቢጦስ። ይህንን ዓለም ንቆ ለበርካታ ዘመናት በፍጹም ምናኔ የኖረ፣ ምድራዊ ሀብትና ሹመትም ሞልቶለት ሳለ ከሁሉ የክርስቶስን ፍቅር የመረጠ፣ ከደግነቱ ብዛት የተነሳ ምግብ ሲያዘጋጅ ሽምብራውን ከክቶ ለሌሎች ከሰጠ በኋላ ለራሱ የሚመገበው የሽምብራውን አሰር ወይም ገለባውን ነው። ሌሊቱን በጸሎት ለመትጋት ማታ ማታ አመድ ይመገብ ነበር። በዚህም ቅዱስ ዳዊት አመድን እንደ እህል በላሁ ያለው በዚህ ቅዱስ ሕይወት ላይ ተገልጧል። ቅዱስ አጋቢጦስ በዘመኑ ከሰራቸው ይሄኛው እጅግ ይገርመኛል። እርሱ በበረሃ የነበረበት ዘመኑ የሰማዕታት መሆኑ ብዙ ክርስቲያኖች በርጉማን መክስሚያኖስና ዲዮቅልጥያኖስ ተገድለዋል። ቅዱሱን ግን በአካባቢው የነበረ ሀገረ ገዢ ከበዓቱ አስወጥቶ ወደ ውትድርና ስራ አስገብቶታል። ሰይጣንም በዚያ ከተጋድሎና ከቅድስና ሕይወቱ እንደሚያርቀው ተማምኖ ነበር። ቅዱስ አጋቢጦስ ግን በወታደሮች መካከል ውሎ ተጋድሎውን ቀጠለ። የጦር ሰራዊት አለቃ አድርገው ቢሾሙትም እርሱ ከበጎ ማንነቱ ፈጽሞ አልተለወጠም። ክርስቲያን ማለት እንዲህ ነውና ክርስትና ሲመቸን ሲመቻችልን በአጋጣሚ ወይም በምክንያት የምንኖረው ሕይወት አይደለም። ፍጹም ፍቅር የጊዜ የቦታ የሁኔታ ገደብ የለውምና አባታችን በጊዜውም ያለ ጊዜውም ጸንተው ክርስቶስ መድኃኒታችን አስደሰቱት። ከቅዱስ ጳውሎስ ጋርም እንዲህ ሲሉ ዘመሩ። መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል አሉ አባቶቻችን። ወደ ቀደመ ነገራችን እንመለስና ቅዱስ አጋቢጦስ ለዘመናት ሰው ሳይገድል ፈጣሪውን ሳይበድል ከጾም ከጸሎት ከምጽዋትና ትርምት ሳይጎድል ኖረ። በውትድርና ውስጥም በዚያም ሰይጣን አፈረ፣ ስላሸነፈው ሰይጣን አፈረ። ዘመነ ሰማዕታትም አለፈ። በጊዜ ጊዜም ወደ በዓቱ ተመለሰ። ለመመለስ መንገድን ይፈልግ ይጸልይም ገባ። እግዚአብሔርም ወደ በረሃ የሚመለስበትን መንገድ በቸርነቱ አቀናለት። ነገሩ እንዲህ ነው። ዘመነ ሰማዕታት አልፎ ርቱዕ የቀና ንጉስ ቆስጠንጢኖስ ነገሰ። ስደት ቆመ፣ የታሰሩ ተፈቱ፣ አብያተ ክርስቲያናት ታነጹ። ለቤተ ክርስቲያን ቀደምቶቻችን ታላቅ ደስታ ሆነ። ጊዜው ለሁሉ ክርስቲያኖች የተድላ ቢሆንም አንድ ወጣት በደዌ ሰይጣን ያሰቃየው ነበር። ወጣቱ የንጉሱ የቅዱስ ቆስጠንጢኖስ ባለሟል ነው። ባለብዙ ሀብት፣ መልኩ ያማረ ነውና ሁሉም ያዝንለታል። ይልቁኑ ቅዱሱ ንጉሥ ተጨነቀለት። አንድ ቀን ግን ከወታደሮቹ አንዱ ያን ወጣት አንተ እኮ አጋቢጦስ ይፈውስህ ነበር ይለዋል። ወጣቱ ግን አላወቅምና ከመቼ ወዲህ የጦር አለቃ እንዲህ አድርጎ ያውቃል ሲል በጥያቄ ይመልስለታል። ምክንያቱም ቅዱስ አጋቢጦስ የጦር ሰራዊት አለቃ ነውና፣ ነገር ግን ተጋድሎውን በውስጡ እንደሚጋደል ያነኛው ወታደር ያውቅ ነበር። ይህም በጠየቀው ሰዓት ወታደሩ ግን ቀስ አድርጎ ምስጢሩን ይነግረዋል። እሱ እኮ ለስሙ የሰራዊት አለቃ ሆነ እንጂ ሲጾም ሲሰግድ ነው የሚያድረው የሚውለው አለው። ይህን ነገር ሲያያዝ ከንጉሱ ደርሶ ቅዱስ አጋቢጦስን አስጠርቶ እባክህ ፈውስልኝ ይለዋል። ካዳንክልኝም የፈለግከውን አድርግሃለሁ ሲል ይመልስለታል። ቅዱስ አጋቢጦስም ወደ ፈጣሪው ለምኖ ሰይጣንን ይገስጸዋል። በቅጽበትም በክርስቶስ ኃይል ወጣቱ ድኖ ተነሳ። ቅዱስ ቆስጠንጢኖስም ከደስታ ብዛት ምን ላድርግልህ ቢለው ቅዱሱ ከሹመቴ ሻረኝ፣ ወደ በረሃ አሰናብተኝ ብሎ መሻቱን ገለጸለት። ቅዱሱ ንጉስም በመገረም ቡራኬውን ተቀብሎ በረሃ ሸኝቶታል። ወገኖች፣ በዓለማዊ ሆነ በመንፈሳዊ እርከን ስልጣንን የሚንቁ ሰዎች ካላገኘን መፍትሄው ሩቅ ነው። እኛም ከስልጣን መሻት እንራቅ። ማር ይስሐቅ እንደነገረን ሰይጣን ያደረበት ሰው ሹመትን ስልጣንን በመሻቱ ይታወቃል ይላልና። ቅዱሱ በፍጻሜ ዘመኑ እረኝነት ጵጵስና ተሹሞ ብዙ ኢአማንያንን ወደ ክርስትና መልሶ ድውያንን ፈውሶ እውራንን አብርቶ በርካታ ተአምራትን አድርጎ በዚች ቀን አርፏል። ልመናው አማላጅነቱ በሁላችን ላይ እጥፍ ድርብ ሆኖ ይደርብን። የካቲት 24 ቀን ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ፣ ቅዱስ ጢሞቴዎስ ሰማዕት ዘጋዛ፣ ቅዱስ ሚናስ ዘቆንዶሮስ ይታሰባሉ። የሚያሳድዷችሁን መርቁ፣ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋርም አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ።
ነገር ግን የትህትናን ነገር ለመስራት ትጉ። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ከምዕራፍ 12 ከቁጥር 14 እስከ 16። አጋቢጦስ ጻድቅ ዘተሴሰየ ሐመደ በአጽርወ ንዋም አዲ ለእግዚአብሔር ተጸምደ በእንተ ተውቦቱ ጸጋ መንፈስ ቅዱስ ፍድፉደ በተአምር ወበመንክር አስተርአየ ገሃደ በከመ አሣእን ዘባነ አቃርብተ ኬደ። ዳዊት ዘይቤ ሐመደ ከመ እክል ቀማይኩ ወበአንብየ ውኡይ ምስካብየ አራስኩ ዝንቱሰ ይመስል በእንተ አጋቢጦስ አርኩ ምስለ ሚናስ ወጢሞቴዎስ ኀቤከ ጸራይኩ አማኑኤል አምላኪየ ኢትዝክር ዘአበስኩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ታላቁ አቡፋና በምድረ ግብጽ ተጋድሏቸውን የፈጸሙ፣ በመዓልት 500 ጊዜ በሌሊት 500 ጊዜ አቡነ ዘበሰማያትን ይጸልዩ የነበሩ፣ በ40 ቀን አንድ ጊዜ ብቻ እህል ይቀምሱ የነበሩ፣ ሙሉ ዘመናቸውን በበረሃ በታላቅ ጽሞና የፈጸሙ አባት ናቸው። አባ አቡፋና ጻድቁ በጣም የሚታወቁበት ከማበጡ በጣም የሚታወቁት ከማበጡ የተነሳ እጅግ ግዙፍ በነበረ እግራቸው ነው። ለዚህ ምክንያቱ ደግሞ ስለ መድኃኔ ዓለም ፍቅር አልቀመጥም አልተኛም ብለው ለ18 ዓመታት በመቆማቸው ነው እግራቸው ያበጠው። 18 ዓመት የመቆማቸው ዜናስ እንደምን ነው ቢሉ፣ አንድ ቀን እኔ ግን ከዚህ ዓለም የምለይበት መቼ ይሆን ሲሉ አሰቡ። በእርግጥ ይህንን ሐሳብ ብዙ ሰዎች ሊያስቡት ይችላል። ሐሳቡ ጠቃሚም ያልተፈቀደም ነው። አንደኛ ጠቃሚ ነው የምንለው አንድ ሰው ሞት እንዳለ ካወቀ ወይም መቼ ነው የምሞተው ብሎ ካሰበ ንስሐ ይገባል፣ ክፋትን ይተዋል ተብሎ ስለሚታመን ነው። ወገኔ ሁሉ እንደ አውሬ ሲባላ ደም ሲያፈስ ክፋትን ሲጎነጉን የሚውል እሞት ባይ ሳይሆን እኖር ባይ ሆኖ ነውና። ግን ሞት በቅርቡ እንዳለ በኃያሉ አምላክ ፊት ራቁቱን ለፍርድ እንደሚቀርቡ ለወገኔ ማን በነገራቸው። ሁለተኛ ያልተፈቀደ ነው ያልኩት ደግሞ በሁለት ምክንያት ነው። ኢትበሉ ለጌሰም ለትብሉ፣ ለነገ አትበሉ የሚል አምላካዊ ቃል ስላለ። ሰው በተለይ ዓለማዊ የሚሞትበትን ቀን ቢያውቅ አጭር ጊዜ ከሆነ ሽብር፣ ጭንቀት ይበላዋል። ወዲህ ደግሞ ጊዜው ረጅም ቢሆን እንደ ሰብአ ትካት ማለትም በኖህ ዘመን እንደነበሩት ሰዎች ብዙ ልዝናናበት፣ ኃጢአት ልስራበትና ንስሐ እገባለሁ ይላልና። በዚያውም ላይ በቤተ ክርስቲያን ትውፊት መሰረት ቅዱስ ሰውና የነቢይ አለቃ ቅዱስ ሙሴ የሞቱን ጊዜ ጠይቆ እጅግ መቸገሩን መጠቀሱ በራሱ በቂ ነው። ጌታ አርብ ቀን ትሞታለህ ብሎት ለ2 ዓመታት አርብ አርብ ራሱን ሲገንዝ ሲፈታ ኑሯልና። በመጨረሻም አርብ ቀን ድንገት መልአከ ሞት መጥቶበታል። ስለዚህም ወድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ መባላችን አስበን ልንኖር ግድ ይለናልና። ወደ ቀደመ ነገራችን እንመለስና ቅዱስ አቡፋና ይህንን የረፍታቸውን ነገር ሲያስቡ ቅዱስ መልአክ ተገልጦ ታራፈከ 18፣ 18 ዓመት ቀርቶሃል አላቸው። እርሳቸውም ጌታዬ 18 ዓመት ምን ሲሉ ቢጠይቁትም ጌታዬ 18 ዓመት ወይስ ምን ሲሉ ቢጠይቃቸው ሳይመልስላቸው ተሰወረ። 18 ቀርቶሃል ነው ያላቸውና እሳቸውም ዓመት ነው ወር ነው ብለው ሲጠይቁ ግን ተሰወረባቸው። ከደቂቃ እስከ ኢዮቤልዩ ብዙ 18ቶች አሉ። እርሳቸው ግን 18 ቀን ነው ብለው ለጌታ ተሳሉ። ስለታቸውም ከዚህ በኋላ አልቀመጥም የሚል ነው። እየጾሙ እየጸለዩ ለ18 ቀናት ቆሙ። ሞት አልመጣም። 18 ሱባኤ ይሆን ብለው 18 ሱባኤ 126 ቀናት ቆሙ፣ ጸለዩ። አሁንም ሞት አልመጣም። አይ 18 ወር ሊሆን ይችላል ብለው ለ18 ወራት ለአንድ ዓመት ከ6 ወር ቆመው ተጉ። አሁንም ግን መልአከ ሞት የውሃ ሽታ ሆኖ ቀረ። ይህን ጊዜ ግን ወደ ፈጣሪ ለመኑ። ጌታዬ ያልከኝ ምን 18 ነው? ቅዱስ መልአኩም መጥቶ አቡፋና ሆይ የቀረህ 18 ዓመት ነውና ጽና ብሏቸው ተሰወረ። ልብ በሉልኝ፣ እስከ ሞት አልቀመጥም ብለው ተስለዋል።
ቅዱሱ ገዳማዊ በቃላቸው የሚገኙ እውነተኛ ክርስቲያኖችን ነበሩና ለ18 ዓመታት እንደተተከለ ምሰሶ ቆመው ጸለዩ፣ ጾሙ። እንዲህ ያሉት ቅዱሳን ሊቃውንት ሰላም ለከ ጽኑዕ ከመ ዓምድ ዘኢያንቀለቅሎ ሞገድ፣ ማዕበለ ዓለም የማያናውጸው ብርቱ ምሰሶ ሆይ ምስጋና ይገባሃል የሚሏቸው ስለ ቅዱሱ የተጻፈ ማርኬም ነው። ሰላም ለቁመተ አቡፋና ዘአልቦ ኑታጌ እስመ ተመሰለ እግሩ ከመ እግረ ነጌ ይላል። ከመቆምም ብዛት አካላቸው ደቆ እግራቸው የዝሆን እግር እስከሚያክል ድረስ ወፍሮ ነበርና። አባ አቡፋና በዘመናቸው ብዙ ተአምራትን ሰርተው በዚህች ቀን አርፈዋል። ከጻድቁ ከታላቁ አቡነ ፋና አባ አቡፋና ረድኤት በረከት ይክፈለን። በዚህች ዕለት ቅዱስ እንጦኒ ሐዲስ ሰማዕት ይታሰባል። ቅዱስ እንጦኒ በትውልዱ ከሶሪያ አረቦች ሲሆን በቀደመ ሕይወቱ ክርስቲያኖችን ያሳድድ፣ ካህናትን ይደበድብ፣ አብያተ ክርስቲያናትን የሚያቃጥል የነበረ፣ እግዚአብሔር በንስሐ ሲጠራው ግን ደግ ጻድቅና ምርጥ ዕቃ ሆኖ ተገኘ። በመጨረሻም ከብዙ መከራ በኋላ ለሰማዕትነት በቅቷል። አምላከ ቅዱሳን የወዳጆቹን ትጋት፣ ጽናት፣ ፍቅርና በረከት ያድለን፣ ከማስተዋሉም አያጉድልብን። የካቲት 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡፋና ጻድቅ፣ ቅዱስ እንጦኒ ሐዲስ ሰማዕት፣ ቅዱሳን ሰማዕታት አውሳኒዮስ፣ ፊልሞናና ሉቅያ ድንግል፣ የቅዱስ ጳውሎስ ሐዋርያ ደቀ መዛሙርት፣ ቅዱስ ቶና ዲያቆንና ሰማዕት፣ ቅዱስ ሚናስ ዘሀገረ ቁስ በዚህች ዕለት ይታሰባሉ። ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ። አስቀድሞ ተሳዳቢና አሳዳጅ አንገላች ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረት አገኘው። የቅዱስ ጳውሎስ መልእክት ወደ ቅዱስ ጢሞቴዎስ ከምዕራፍ 1 ከቁጥር 12 እስከ 13። ብእሴ ገዳም ብሁት ጻድቅ አቡፋና ወእንጦንዮስ ዘደማስቆ ስሙዐ ነገር ወዜና፣ ሉቅያ ድንግል፣ አውሳኒዮስ ወፊልሞና አርድእተ ጳውሎስ እሉ ዘተፈጽኡ በድንግልና ወሰማዕት ሐዲስ ሊቀ ዲያቆናት ቶና እንጦንዮስ ሐዲስ ለማርያም ዘአፍቀራ ወአቡፋና ዘቆመ ዓመታተ 20 አውሳኒዮስ ወፊልሞና ዘሰማይ ሐራ ሉቅያ ድንግል ዘተዐገሠት መከራ ወቶና ዲያቆን ክሉለ ብርሃን ወጌራ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ ዓዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘ ጸሐፎ በክርታስ ለዘአንበቦ ተርጎም በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።